ጊዜያችንን እያቃጠለ ያለን ወንድ እንዴት መለየት እንችላለን? እንዴት ማወቅ እንችላለን?
ምን አይነት ቦምብ የሆነ ጥያቄ!
አዎ።
አንዴ ድገሚላቸው እስኪ።
ጊዜያችንን እያቃጠለ ያለንን ወንድ እንዴት መለየት እንችላለን? እንዴት ማወቅ እንችላለን?
ሴቶችም ወንድ ሲጎዳቸው፣ ሲሰብራቸው ተፈጥሯችሁ ራሱ ሴት ነው፣ ተፈላጊ ናችሁ። እንደው ይመርባችሁ፣ እንደው ምግብ ይብሉ፣ ውሃ ይጠጡ፣ ራሳቸውን አይምሯቸውን ይመግቡ፣ መንፈሳዊ ነገራቸው ይበርታ። የባዶነት ስሜት እንዲሰማቸው በፍጹም አይፍቀዱ። በቻሉት አቅም እንደውም ይመርባቸው። መበቀል ከፈለጋችሁ ማድረግ ያለባችሁ ምንድን ነው?
ራሳችሁን መቀየር።
መቀየርና መቀየር ብቻ። አይ እኔ እኮ ተጎድቻለሁ ከማልጠብቀው ሰው ነው ብላ ግን ሶፍት ይዛ ሻሽ ላይ ላይ አስራ ቤቷን በሯን ዘግታ እጭ ልምልም አድርጋ የምታለቅስ ከሆነ ግን ምን የምትሆን ይመስልሻል?
ጭራሽ ቁልቁል ነው የምትሆነው።
ስለዚህ always ምን ጊዜም። ሰላም ጤና ይስጥልኝ ውድና የተከበራችሁ ተከታታዮቼ፣ እንኳን ወደ ፍሬዘር ፈቃዱ የዩቲዩብ ቻናል በሰላም መጣችሁ። ዛሬም በአዲስ ርዕስ በአዲስ እንግዳ ተመልሰን ተገናኝተናል። ዛሬ እንግዲህ እኔ ጋር አንድ በጣም የተወደደች እጅግ በጣም ማከብራት ሴት ከጎኔ ተገኝታለች። ራሷን ታስተዋውቅልናለች። እንኳን ደህና መጣሽ።
እንኳን ደህና ቆየን ፍሬ።
እስቲ ማን እንበል ለቤተሰቦቻችን?
ከዚህ በፊት አዲስ አይደለሁም በእርግጥ፣ ያው ግን ጽዮን እባላለሁኝ። Journey with ፂ የዩቲዩብ ቻናል አለኝ። So እንደ ፍሬ እኔም ጀማሪ YouTuber ነኝ። የኔንም channel subscribe እያደረጋችሁ፣ ዛሬ እንግዲህ አንተ ቤት የተገኘሁት ሴቶችን ወክዬ መጠየቅ የምፈልጋቸው ጥያቄዎች ስላሉ በእርግጠኝነትም ደግሞ ይስማሙበታል ብዬ ስለማስብ አንዳንድ ጥያቄዎችን ይዤ ቀርቤያለሁ። So በዛ ጉዳይ ላይ አብረን እናወራለን ማለት ነው፣ እንወያያለን።
እንግዲህ ሴቶችን ወክለሽ ነው የመጣሽው?
Yes፣ ሴቶችን ወክዬ ነው የመጣሁት።
እንግዲህ እናንተን ወክላ መጥታለች። እስቲ የምትጠይቃቸውን ጥያቄዎች እንሰማና ለሁለት አብረን discuss እናደርግበታለን። እናንተም እስከ ቪዲዮ መጨረሻ መከታተላችሁን አትርሱ። በዚህ አጋጣሚ ፂ ቅድም እንደነገረቻችሁ Journey with ከፂ ጋር የራስ የሆነ account አላት።
ፂ
እዛ account ላይ እኔም አለው፣ እጅግ በጣም የሚጠቅም፣ የሚያስተምር፣ ህይወትን የሚለውጥ ነገር ታገኙበታላችሁ። ስለዚህ account ቷን ከታች description ላይ የማስቀምጥላችሁ ነው የሚሆነው። እየገባችሁ ምናልባት ጥያቄዎች ካላችሁ እንዲጠየቅላችሁ፣ በጣም ጎበዝ ሴት ናት እና እየሄደች ከኔም በተሻሉ ደግሞ ሌላ ብዙ እውቀት ያላቸው ሰዎች ጋርም እየሄደች ብዙ ነገሮች ስለምታቀርብላችሁ እናንተ በቻላችሁት አቅም ስልክ ቁጥሯንም ከታች ያስቀምጥላችኋለሁ። በውስጥ እየመጣችሁ ልታወሯት ትችላላችሁ። ስለዚህ አበረታቷት። አሁን
የምትፈልጉትን ጥያቄዎች፣ እንዲጠይቅላችሁ የምትፈልጉትን ጥያቄዎች እኔ ጋር ታቀርቡና እኔ በተዘዋዋሪ ለእናንተ አቀርብላችኋለሁ ማለት ነው ከፍሬ ጋር። So እየገባችሁ የኔንም ዩቲዩብ channel like፣ subscribe ማድረጋችሁ እንዳትረሱ፣ የፍሬንም ዩቲዩብ ቻናል እንደዚሁ። ወደ ጥያቄ ልግባ።
እንግዲህ ያው ከባድ ጥያቄ አይሆንም ብዬ ተስፋ አደርጋለሁ።
እናያለን እናያለን። እሺ፣ የመጀመሪያ ጥያቄ ጊዜያችንን እያቃጠለ ያለን ወንድ እንዴት መለየት እንችላለን? እንዴት ማወቅ እንችላለን?
ምን አይነት ቦምብ የሆነ ጥያቄ!
አዎ።
አንዴ ድገሚላቸው እስኪ።
ጊዜያችንን እያቃጠለ ያለንን ወንድ እንዴት መለየት እንችላለን? እንዴት ማወቅ እንችላለን?
እንደው ካላስቸገርኩ ይህን ጥያቄ ለምን ማወቅ ፈለግሽ?
እኔ ብቻ ሳልሆን አብዛኛው ሴቶች relationship ላይ scam እየተደረግን ስለሆነ፣ ገባክ አይደለ? ማወቅ በዚህ time ላይ ማወቅ ያለባት ሴት ልትኖር ትችላለች። So ጊዜያቸውን ረጅም ዓመት relationship ላይ ቆይተው ነገር ግን ወይ ወደ ትዳር አልገቡም ወይ ቁም ነገር የሚባለው official ሰው ያላወቀው ግንኙነት ሊሆን ይችላል ያላቸው። ስለዚህ እንዴት ነው ማወቅ ያለባቸው? መውጣትም ካለባቸው ከዛ ነገር ላይ ቶሎ እንዲወጡ ይረዳቸዋል ብዬ ስላሰብኩኝ ነው ይህን ጥያቄ ለአንተ ያቀረብኩልህ ማለት ነው።
Okay እሺ፣ ያው እንግዲህ የጠየቀችውን ጥያቄ በግልጽ ሰምታችሁታል። ጊዜያችንን እያቃጠለ ያለን ወንድ እንዴት ነው የምንለየው የሚል ነው። እንግዲህ የዚህ ጥያቄ ዋና ጭብጡ ሴቶች ጊዜያችሁን ከሚያቃጥል ወንድ በፍጥነት ራቁ ለማለት ነው ባጭሩ። ስለዚህ እንግዲህ ያው ጊዜያችሁን እያቃጠለ ያለ ወንድ ማለት Final ኡ ውጤት የሌለው፣ ተገቢ ያልሆነ፣ ዝም ብሎ ጊዜያችሁን እና እድሜያችሁን ያላችሁን ነገር ከመፍጀት ውጪ ምንም ነገር የሌለው ወንድ እንደማለት ነው። ስለዚህ የመጀመሪያው ጊዜያቸውን እያቃጠለ ያለ ወንድ የሚያውቁት ንግግሩ ራሱ future የለበትም። ተረዳሽ?
Yes.
ዛሬ ዛሬ መብላት፣ ዛሬ መጠጣት፣ ዛሬ መልበስ፣ ዛሬ ፈታ ዘና ማለት እንጂ ነገ እኔና አንቺ የሚባለው አማርኞች የሉም። በተለይ ደግሞ እኛ የሚል ቃል የለውም ብዙ ጊዜ፣ እኔ ወይ አንቺ። ጊዜ የማያቃጥል ወንድ እኛ አለበት ማለት እኛ ሰርተን፣ እኛ ተለውጠን፣ እኛ እንትን ብለን፣ እንደዚህ አድርገን በዚህ ወጥተን ነው። ስለዚህ የመጀመሪያው ጊዜ እያቃጠለ ያለ ወንድ ንግግሩ በራሱ ውስጥ ነገ የለበትም ማለት ነው። ሁለተኛ ጊዜያቸውን እያቃጠለ ያለ ወንድ መለየት የሚችሉት ይሄ real የሆነ ፍቅር አይደለም ያለው። ለምሳሌ አንድ ወንድ ከምር ከልብ ሲያፈቅር የሚያሳያቸው ምልክቶች አሉ። ለምሳሌ ጊዜ መስጠት ሊሆን ይችላል፣ ሴቷን ማክበር ሊሆን ይችላል፣ የሚያስደስታትን ነገር ማድረግ፣ gift ኦች መስጠት ሊሆን ይችላል። ከ gift ኦች በላይ ደግሞ ራሱን ከምንም ከዚህ ከሚታየው፣ ከሚበላው፣ ከሚለበሰው ነገር በላይ ደግሞ ሰው ራስን ራሱ አሳልፎ መስጠት ትልቅ gift ነው። ስለዚህ ራሱን አሳልፎ አለመስጠት፣ ሲቀጥል ታማኝ አለመሆን።
በትክክል።
ትንሽ ዋቴ በደንብ አድርገሽ አዳምጪ። ጊዜሽን እያቃጠለ የሚገኝ ወንድ ታማኝ አይደለም። ምን ማለት ነው? በአጭር ቋንቋ ስልኩን anytime ብድግ አድርገሽ ለመጠቀም ስትሞክሪ no ይላል። ያ ማለት የሀገሬ ሰው ሲተርት ምን ይላል መሰለኝ? እዚህ ፈስ ያለበት በጣም ጎበዝ ገብቶሻል።
ዝላይ አይችልም።
ፈስ ያለበት ዝላይ አይችልም ማለት ስልኩን anytime አምጥተሽ check ላድርግ ስትይ no ይላል። ለምን? የሆነ ችግር አለ ማለት ነው። ወይ ሌላ ሴት እያወራ ነው፣ ወይ አላስፈላጊ ነገሮች አሉ ምናምን። ስለዚህ ታማኝ አይደለም። ቅድም ምን አልኩኝ? ክብር አይሰጥም፣ respect አይሰጥም። ሁለተኛ ንግግሮች ውስጥ ነገ የለውም።
ነገ የሚባል
ንግግር ላይ ብቻ ሳይሆን በቃ አብሯችሁ ስትገናኙ ራሱ ያለው ነገር ውስጥ ነገ የለውም። አሁን ደግሞ ታማኝ አይደለም። ሲቀጥል ታታሪ አይደለም። ዋናው ነገር
ለፍቅሩ ነው ወይስ ለፍቅራቸው ላላቸው relationship ታታሪ አይደለም ነው ወይስ በስራ?
በሁለቱ። አንደኛ አሁን የብዙ ሴቶችን እንትን ስሚ እስቲ፣ ይሄ ምንድነው ቅሬታ፣ ጊዜ አይሰጠኝም ነው፣ busy ነኝ ይለኛል በተደጋጋሚ። እኔ ግን ጥያቄ፣ እኔ ወንድ አይደለሁ? እንደ ወንድ ልናገር፣ የትኛውም ወንድ በምድር ላይ አለ የሚባል ለፍቅር ግንኙነት የደረሰ ወንድ ለሚያፈቅራት ሴት እንትን ማለት ይሄ ጦር ግዳጅ ላይ ራሱ ቢሆን አለች በልብ ውስጥ።
እውነት ነው።
የፈለገ ነገር ቢሆን ሴት ለሚያፈቅራት ወንድ ለሚያፈቅራት ሴት ጊዜ አያጣም።
አዎ በጣም።
ስለዚህ busy ነኝ ያ ማለት እኔ ያ ሁሉንም ወንድ ለማለት ፈልጌ፣ አሁን ለምሳሌ አንዳንዱ እንደው ምን አይነት ሰው ነው? አሁን military ውስጥ ነው የሚሰራው ወይስ ፓይለት ነው? ምንድነው ጥያቄው? Maybe pilot ከሆነ እሺ ሊሆን ይችላል። ነገር ግን እዚህ ምድር ላይ ያለ ስራ እየሰራ ያለ ከሆነ፣ ያ ሰው ጊዜ ያጣው የሚል ከሆነ በመሰረቱ ውስጡ እውነተኛ ፍቅር ስለዚህ የትኛውም የሚያፈቅርሽ ወንድ ወይ ደግሞ ከልቡ የሚወድሽ ወንድ ለአንቺ ጊዜ አያጣም።
የለም።
ጊዜ አጣው የሚል ከሆነ፣ busy ነኝ እንትን ሆንኩ የሚል ከሆነ ይሄ ወንድ ምን እያደረገ ነው ማለት ነው? ጊዜዋን እያቃጠለ ነው ያለ። ሲቀጥል የመጨረሻው ምንድነው? ታታሪ አይደለም ለፍቅሩ፣ ሲቀጥል ደግሞ ለስራው። አሁን አንዳንድ ወንዶች፣ I mean አንዳንድ ሴቶች ያሳዝኑኛል። እኔ ወንድ ይፈቀራል እኮ ችግር የለውም፣ ግን የሚያፈቅሩት ወንድ አንዳንዱ ጤነኛ አይደለም።
ኦ በጣም አንዳንዴ አጠገብ ሆነ እሷን አይተሃት እንዴ መምረጥ ያለባት ሴት አለች እኮ አይደል?
እንደው ጽ ልጠይቅሽ እስኪ በዚህ አጋጣሚ፣ አንቺ ፍቅር እኮ ወስዶ የት ሊጥልሽ እንደሚችል አንዳንዴ አናውቅም።
አታውቀውም።
እንደው አንቺ አሁን ከዚህ ጋር ምን ሆነሽ ነው የሆንሽው የሚባልበትም ጊዜ አለ። በቃ አፍቅሬ ነው ትላለች። ነገር ግን ፍቅር የት ቦታ ወስዶኝ እንደሚጥለኝ አናውቅም በሚል ከማይሆን ሰው ጋር መሆን እንደው አንቺ እንዴት ታይዋለሽ? ጥሩ?
ከባድ ነው እውነት ለመናገር።
አንቺ ብትሆኚ እንደው?
እንደ ሴት ልጅ በጣም ከባድ ነው። ሴት ልጅ የጊዜ ፍጥነት ነው ያለባት። ገባክ አይደለ? ጊዜ ላይ በጣም ሴትና ጊዜ ማለት እጅና ጓንት ናቸው። ከማናቸውም ሰው በእርግጥ ጊዜያችንን ካልተጠቀምን ያልፍብናል። ግን more ደግሞ እንደ ሴት ስትሆን በቃ ጭራሽ ከጊዜ ጋር እንደዚህ ነው መሆን ያለበት። ስለዚህ match የማታረገው አይነት ሰው ጋር መገኘት ማለት በጣም ከባድ ነገር ነው። ስላስተዋልኩኝ ነው። Social media ላይ ታያለህ ምናምን፣ ገና እንደዚህ አይነት ለ relationship የማትፈልገው ወይ ደግሞ just ጊዜያዊ ነገር የምትፈልገው አይነት ሰው አለ። ገባህ? እነሱም ለዛ ስትሰራበት የሆነ ጊዜህን ማንነትን፣ attention ህን ምናምን ምናምን የምትሰጥበት ሰው አይሆንም። አንዳንድ ህይወት ውስጥ የሚገባው ሰው ማለት ነው። So እንደዚህ አይነት ነገር በእርግጥ ሴቷ ጋር ነው የሚመጣው። በጣም በጣም more ስትወድ፣ በጣም ስታፈቅር ምናምን አይነት ነገር ሲገባት በቃ አብሯት match ከማያደርግ ሰው ጋር ነው የምትሆነው። So ይሄ በጣም ከባድ ነገር ነው።
ስለዚህ የፈለገ ነገር ብታፈቅረውም ብትወደውም ግን ነገ ከሌለበት ያ ግንኙነት ቢቆም ጥሩ ይመስልሽ?
በጣም በትክክል።
እኔ አንዳንዴ ምን አስተውላለሁ መሰለሽ፣ ለዚህ ነው ወይ እላለሁ የተጋጋጠችው። በጣም ማስተውላቸው ሴቶች አሉ። ያኔ ሲነገራቸው አልሰማ ብለው በቃ እኔ ከሱ ውጪ ምናምን ብለው ከዛ ግን ከሆኑ አመታቶች በኋላ life ኣቸውን ስናየው ማለት ይቅርታ አድርግልኝ አይባልም እንደዚህ፣ ግን ከልመና ያልተናነሰ ህይወት የሚኖሩት።
ኧረ በጣም even ማለት ነው date እየተደራረክ ምናምን የሆነ time ላይ በጣም ደስተኛ ሆነ ከዛ ሰው ጋር ሆነክ ምናምን ነገር ያቺ የፍቅር season ኗ ምናምን ስታልፍ "Oh my God፣ እንዴት ነው ከዚህ ሰውዬ ጋር የነበርኩት? እንዴት ነው አብሬው ልበላ የቻልኩት?" ብለው ያስባሉ ማለት ነው። ሁላችንም ውስጥ ነው ያለው።
ስለዚህ ይከብዳል። ስለዚህ ማገናዘብ ይሻላል። የመጨረሻው የሚሆነው ጊዜውን የሚያቃጥል ወንድ ትኩረቱ ጊዜያዊ ነገር ላይ፣ ለምሳሌ ሴክስ።
ወሬው እንዳለ እንደዛ ሲሆን
ወሬው በሙሉ እንገናኝ፣ የሚቀጥርሽ ቦታ ምንም ሰው የሌለበት ቦታ ሆኖ ግን ንግግሩ ሁሉ ስለመተኛት፣ ስለ ሴክስ ማድረግ እኮ ያለ እኮ ነው።
ወደዛ ነገር፣
የትኛውም ወንድ ጤነኛውም ወንድ ፍላጎት አለው። ግን ጥያቄው ያ feeling አግባብ ባለው ቦታና ሰዓት ላይ ቢደረግ ባይ ነኝ። እና ሴቶች እህቶቻችን የመጨረሻ የምንላችሁ ምንድነው፣ ጊዜያችሁን እያቃጠለ ወንድ ጊዜያዊ ነገር ላይ focus ያደርጋል። ታታሪ አይደለም፣ ንግግሩ ላይ ነገ የለበትም፣ ውሸታም ነው፣ ታማኝ አይደለም።
ታማኝ
ብቻ ብዙ ብዙ ነገር አለ ብናወራ እና እንደዛ ነው።
So ሁለተኛ ጥያቄ ደግሞ ልግባ።
ሁለተኛም አለ።
አዎ፣ ሁለተኛ ጥያቄ አለ። ጥር ምጥን ያለች ሶስት ዋና ዋና ሀሳቦችን ነው ማነሳለ ማለት ነው። አዎ።
እሺ። በዚህ አጋጣሚ ግን ይሄን ቻናል እስቲ የሆነ ነገር ቢያደርጉት።
ይሄን channel subscribe አድርጉ። እስካሁን ድረስ subscribe ሳታደርጉ ያያችሁ ከሆነ በጣም እናዝናለን። ለእናንተ ይመጥናል ብለን የምናስበውን ሀሳቦች ነው share የምናደርጋችሁ። በተለይም ደግሞ መጠየቅ አለበት ብላችሁ የምታስቡት ሀሳቦች ካለ እንደ ቅድም እንደተናገርኩት እኔ ጋር መታችሁ DM ማድረግ ትችላላችሁ። Comment ላይ ማሳወቅ ትችላላችሁ። እኔ ለእናንተ ያንን ጥያቄ ይዤ አቀርብላችኋለሁ ማለት ነው። So ወደ ሁለተኛ ጥያቄ ስገባ ወንዶች ለምን ጥሩን ሴት ይሸሻሉ? ወንዶች ለምንድነው ጥሩ ሴት ደስ የማይላቸው? ከዛን ይልቅ
ጥሩ ሴት እስቲ እንዴት እስቲ
እንዴት ነው መሰለ፣ ጥሩ ሴት ማለት በጣም የምትወደው፣ በጣም የምትንከባከበው፣ attention የምትሰጠው፣ commitment ኖራት ከእሱ ጋር ብቻ የምትሆን አይነት ሴት፣ ታማኝ፣ እሺ የምትለው አይነት ሴት ጥሩ ሴት ተብላ ትገለጻለች እንደ ሁላችንም። ከዛን ይልቅ ደግሞ የምትፈትነው፣ challenge የምታደርገው ሴት፣ እሺ የማትለው፣ አንዳንድ ነገሮች ላይ ደረቅ የምትሆን ሴት ጋር ምናምን አይነት ጋር ደግሞ more በጣም ለእሷ ሲንገበገብ ሲንሰፈሰፍ ነው የምታየውና ይሄን ነገር እንዴት ታየዋለህ? ወንዶች?
አጠር አድርጌ ለመመለስ ያህል ሴቶች ግልጽ እንዲሆንላችሁ ምናልባት የአንቺም ጥያቄ ከሆነ ወንድ ልጅ ጥሩ ሴት መሆኗና አለመሆኗ አይደለም ችግሩ። እንግዲህ በተደጋጋሚ ከምናገራቸው ምሳሌዎች መካከል ምንጭ ውሃ ኢንሼ መነሻው ንጹህ ከሆነ ምናልባት በሚጓዝባቸው ጉዞዎች ውስጥ የሆነ የሚያቆሸው ነገር ካጋጠመው ያንን ነገር ስታጸጅለት ንጹህ ሆኖ ይቀጥላል። ነገር ግን የሚፈሰው ውሃ ከምንጩ ራሱ ቆሻሻ ከሆነ ምንም የሚወርደውን ንጹህ ብታደርግለት ቦታውንም ያው ነው። ጥሩ ሴት የመሆኗና ያለመሆኗ ችግር አይደለም። ጽዬ፣ እኛ ወንዶች nature ኣችን ያው nature ኣችን ይለያያል ወንድና ሴት። እኛ ወንዶች ከመጀመሪያውኑ ያላፈቀርናት ሴት ስትሆን ብቻ ነው የምንሸሸው የማንፈልገው እንጂ ወንድ በፍጹም እርግጠኛ ሆኜ የምነግርሽ 100% ከልቡ ላፈቀራት ሴት ጭራሽ መልካሙን አለት ሊጠላት በፍጹም። አሁን ጥያቄው እዚህ ጋር የሚጀምረው ምንድን ነው? ታዲያ እናንተ ወንዶች የምታፈቅሩት ምን አይነት ሴት ነው? የወንድ ሳይኮሎጂ እና የሴት ሳይኮሎጂ ይለያያል። ለምሳሌ ሴቶች እጅግ በጣም የሚያምር ወንድ፣ ትከሻው ሰፊ፣ ቁመት ያለው ልትወዱ ትችላላችሁ። ግን original መስፈርታችሁ እሱ ነው አይደለም።
አትወዱም አይደለም?
እንዴ?
ማንም ይወዳል።
ሁሉም ይወዳል።
ግን ደግሞ ከዛ ይልቅ ለምሳሌ አሁን ያልኩሽ እኔ በጣም ጽድት ያለ የሚያምር በቃ ይሄ ሴቶች ሁሉ የሚመኙት አይነት ወንድ ሆኖ ግን አይባልም አላማ የሌለው ከሆነ
ይባላል። በደንብ
ኃላፊነት መቀበል የማይችል ከሆነ፣ የሆነ የህፃን አይነት ባህሪ ያለበት ከሆነ ትፈልጉታላችሁ?
ኧረ በጭራሽ።
ግን እኛ ጋር ምንድነው ታውቂያለሽ ልዩነቱ? እኛ ጋርስ ልጅቷ ቆንጆ ሆና የምታምር ሆና ማለት አሁን እንዳልኩሽ ኃላፊነት ራሱ የማይሰማ ሴት ብትሆን እንይዛትና እንሰራታለን። እንደናንተ እናንተ አሰቡት።
ግን ሴት ልጅ መቀየር ትችላለች እኮ ይባላል አይደል? እንዴት ነው አይጣረስም?
መቀየር ትችላለች። ይሄም የሚሆነው ግን ሴቷ ስታፈቅረው ነው። በቃ አንዳንድ ሴቶች እኔ ፍቅር ይሁን ልክፍት ይሁን አላውቅም፣ በቃ ቀይሯል። ቅድም ያልኩሽ ምን አለው ታግለው ታግለው final ላይ ህይወታቸውን ስታዩ የተመታ ህይወት ነው። ወይ ሰውዬው አይቀየር፣ በእርግጥ የሚቀየሩ ሰዎች አሉ፣ ግን አንዳንዱ አይቀየር እዛው ነው ያለው እና ዋጋ የሚከፍል ህይወት ይኖራሉ። እኛ ጋር ግን ስትመጡ ሴቶች ማስተዋል ያለባችሁ እኛ ከጅምሩ የምናፈቅራት ሴት ግልጽ ነው። እውነት ላወራ እንዳይደብራችሁ ሴቶች እዚህ ጋር ስናገር
ግልጽ ግልጽ ነው የምናወራው።
እኛ ወንዶች እንደናንተ ይሄ ህልም ያላት ምናምን እንወዳለን፣ ግን ትልቁ መስፈርታችን እሱ አይደል። አሁን አንዳንዶች ይሄን ስናገር እናንተ ወንዶች በቃ እዚህ ነገር ላይ ትኩረት እናረጋለን። ለምን አናረግም? እኔ ግልጹን ልንገራችሁ፣ እኛ ወንዶች የምንፈልገው የመጀመሪያ እይታ ነው። ለዚህ ነው ቆንጆ ሴት ስታልፍ ሁሉም ወንድ የማያስችለው ይላከፋል። አንዳንዱ ስልክሽን ካልሰጠሽኝ ይላል። ይሄን ሁሉ ነገር እንፈልጋለን። ስለዚህ መጀመሪያ ወንድ ልጅ ከጅምሩ አይቷት ካልወደዳት ምናልባት የወደዳት የተመቸችው መስሎት ይቀርባትና ልጅቷ ጥሩ ትሆንለታለች። ከዛ በዛ ላይ ደግሞ ያ ነገር ከተጨመረበት ይሄ ከወሲብ የሚባለው ነገር ደግሞ ከጋብቻ ቤት ከእንትን ካለ አይምሯችን ምንድን ነው የሚያስበው? Already ገላዋን አይቼዋለሁ። ምን በቃ አዲስ ነገር ትዳር ውስጥ አሁን ምን አዲስ ነገር እንደውም ከእሷ የተሻለ ለምን የሰው ልጅ ነዋ። የሰው ልጅ የተሻለ ነገር ሁሌ ፈላጊ ነው። ሌላ የተሻለች ብሎ የሚያስባት ሴት እኮ ከዚች የተለየ ነገር ኖሯታል። ግን አይን አዋጅ ታውቂያለሽ። ለምሳሌ አሁን አንቺ ቀጭን ነሽ ወይ ወፍራም ሴት ልፈልግ እችላለሁ። የ physical ልዩነት እንጂ አንቺ ያለሽን ሁለት እጅ እሷም አላት፣ አንቺ ያለሽን ሁለት እግር እሷም አላት። ምንም የተለየ ነገር የለም። ግን በቃ nature ኣችን በማየት ስለሚያምን ለዛ ነው። ስለዚህ በቻላችሁት አቅም እኔ እንዲረዳችሁ የምፈልገው መጀመሪያ ማረጋገጥ ያለባችሁ ጥሩነታችሁን ሳይሆን ይሄ ወንድ ሲጀመር አፍቅሮኛል ወይ የሚለውን ነው መጠየቅ ያለባችሁ። ይሄን ጠይቃችሁ እንግዲህ ከተቀየረባችሁ እርግጠኛ ሆኜ የምነግራችሁ ከመጀመሪያው
አያፈቅራችሁ ማለት ነው።
ይሄ ነው እንግዲህ ሶስተኛ ጥያቄ።
ሶስተኛ ጥያቄ ደግሞ ይሄ ሁሉም ሴት መስማት አለበት ብዬ አስባለሁ። በደንብ አድርጋችሁ እንድትሰሙ ትፈልጋለሁ እና የጎዳንን ወንድ እንዴት መበቀል እንችላለን? እንዴት ነው የምንበቀለው? ተጎድተናል። እዚህ ጋር በሱ ምክንያት አልቅሰን ሊሆን ይችላል። ከቤተሰብ ተለያይተን ሊሆን ይችላል። ራሳችንን ተወ ሌላውና ራሳችንን አጥተን ሊሆን ይችላል። እና እንደዚህ አይነት situationship ሲያጋጥም ምንድን ነው ማድረግ ያለብን? እንዴት ነው ያንን ወንድ መበቀል የምንችለው?
መበቀል ከባድ ነው ጥያቄው።
ያ
አዎ፣ በቀል የሚለው እኮ ትንሽ ጦርነት ያለው ይመስላል።
አዎ፣ ግን እንዴት ነው የሰው አንድ ይሄ የተሰማንን ስሜት እንዲሰማው ማድረግ reverse ማለት ነው።
አዎ፣ ያው እንግዲህ እኔ positive በመሆን አምናለሁ። የመጀመሪያው ነገር ሰው ላይ negative በመሆንሽ ምንም የምታተርፊውም ነገር የለም፣ ለአንቺም ጥሩ አይደለም። ግን positive በመሆን አምናለሁ ማለት የሀገሬ ሰው ተረት ምን ያህል መሰለሽ፣ ጨው ለራስህ ስትል እና የሰው ልጅ ኑሮ መኖር ያለበት ለማንም ብሎ አይደለም። እኔ በግሌ ለራሱ ሲል። አሁን አንዳንዶች ምን ያደርጋሉ? ከማይጠብቁት ሰው ማለት በጣም ከሚያፈቅሩት ወንድ ነገ ላይ ህይወት ይኖረኛል ብለው ካሰቡት ወንድ ጋር ብዙ life ካሳለፉ በኋላ አንዳንዴ ባላሰቡት መንገድ break up ሊፈጠር ይችላል።
በጣም አዎ።
ሊለያዩ ይችላል። የዛ ሰዓት ሴቶች ብቻ ሳይሆን ወንዶችም አንዳንዱ ህልሙን ይገለዋል፣ የገነባውን ያፈርሰዋል፣ ተስፋውን ይጥለዋል። ነገ አሳካለሁ ብሎ የሚያስበውን ነገር ሁሉ ገደል ይከታል። ጊዜው ግን እኮ እየሄደ ነው። ጊዜው መሄዱም አይቀርም። ሰዓቱ ይቆጥራል፣ ጊዜው ይቆጥራል። ሰው ከጊዜው ጋር እኩል የማይራመድ ከሆነ ኋላ ቀር ነው፣ ወደ ኋላ ይጎተታል፣ ብዙ ነገሮችን fail ያደርጋልና እንደው ከህይወቴ አንድ ነገር ልንገርሽ። እኔ የሆነ ጊዜ break up አጋጠመኝ። በዚህ በጣም የምወዳት ሴት ነበረች እና በቃ ጋብቻ የሚባለው ዓለም ላይ ለመግባት አውርተን ተነጋግረን ባለንበት ሰዓት ድንገት አላስፈላጊ ስፍራ አገኘኋት። የማልፈልገው ቦታ ላይ፣ ማለት የኔ ምላስ ሴትን ከሌላ ወንድ ጋር አገኘኋት እና ያው cheating ማለት ነው።
ከባድ ነው እሱ። Cheating, yes.
ያው cheating ፍቃድ አይደል?
ምርጫ ነው።
ምርጫ ነው፣ ተገዶ አይደለም። እና አገኘኋት። ምን እንዳደረኩ ታውቂያለሽ? Completely ራሴን ነው የቀየርኩት።
ግድ ነው።
ይሄ እውነት ሽንገላ ሳይሆን ለምሳሌ ዛሬ የምታዩት ፍሬዘር፣ social media ላይ መጥቶ የምታዩት ፍሬዘር ያኔ በህይወቱ ያጋጠመው የህይወት ፈተና ውጤት ነው እንጂ ስለ ፍቅር okay ፍቅር ማለት ምንድነው አጥንቼ አይደለም። ከህይወቴ ነው ብዙ ነገር የምነግራችሁ። እና completely ራሴን ቀየርኩኝ። በምን? Financial ራሴን አበረታው፣ spiritual ዓለሜን ቀየርኩት፣ psychologically mindset ኤ ላይ በጣም ሰራው። ከዛ ሳላስበው ታዋቂ ሆንኩ።
Okay፣ ዩቲዩብ የጀመርክበት time ነው።
ይሄ ነው ቲክቶክ የጀመርኩበት፣ ዩቲዩብ የጀመርኩበት reason ይሄ ነው። ከዛ ራሴን ለውጬ አገኘው።
አንዳንዴ turning point ይሆናል እኮ የሆነ ስህተቶች ከፍታ ይሆናል፣ የሆነ የመነሻ ነጥብ ይሆናል።
ሳታስቢው ስለዚህ አንዳንድ ህመሞች ሳታስቢያቸው በህይወታችን ላይ የሚያጋጥሙን አንዳንድ ህመሞችና ስቃዮች ለህይወታችን፣ አንቺ እንዳልሽው ለህይወታችን መቀየር completely ነገሮችን እንድንቀይር ያደርጋልና ቀየርኩት፣ የተሻልኩ ሆንኩኝ፣ ቦታዬንና ዋጋዬን አሳየዋት። በብዙዎች ተፈላጊ ሆንኩ። ይሄ ሽንገላ ሳይሆን ወይ ደግሞ ይሄ ግብዝነት አይደለም፣ የታወቀ ጉዳይ ነው። መጣቻ።
ኦ መጣች። አዎ እንደዚህ ነው።
እና ምን ልልሽ ፈልጌ ነው ባጭሩ፣ ሴቶችም ወንድ ሲጎዳቸው ሲሰብራቸው ተፈጥሯችሁ ራሱ ሴት ነው፣ ተፈላጊ ናችሁ። እንደው ይመርባችሁ፣ እንደው ምግብ ይብሉ፣ ውሃ ይጠጡ፣ ራሳቸውን አይምሯቸውን ይመግቡ፣ መንፈሳዊ ነገራቸው ይበርታ። የባዶነት ስሜት እንዲሰማቸው በፍጹም አይፍቀዱ። በቻሉት አቅም እንደውም ይመርባቸው። መበቀል ከፈለጋችሁ ማድረግ ያለባችሁ ምንድነው?
ራሳችሁን መቀየር።
መቀየርና መቀየር ብቻ። አይ እኔ እኮ ተጎድቻለሁ ከማልጠብቀው ሰው ነው ብላ ግን ሶፍት ይዛ ሻሽ ላይ ላይ አስራ ቤቷን በሯን ዘግታ እጭ ልምልም አድርጋ የምታለቅስ ከሆነ ግን ምን የምትሆን ይመስልሻል?
ጭራሽ ቁልቁል ነው የምትሆነው።
ስለዚህ always ምን ጊዜም ሰው ለፍቅር ግንኙነት break up ብቻ ሳይሆን ለህይወት ጭምር የተሻለ ሆኖ መገኘት አማራጭ ሳይሆን
ግዴታ ነው።
እና አይመስላችሁም? ራሳችሁን በማሻሻል የተሻለ ነገር አዎ።
ይቻላል።
እና እኔ ልላቸው የምችለው ይሄ negative ነገር ያርጉ ምናምን አይደለም። በቃ በቻሉት አቅም ራሳቸውን ዲሲፕሊን አድርገው ይመርባቸው፣ ይስሩ፣ ከትላንትና ስህተታቸው ይማሩ፣ ማስተካከል ያሉባቸውን ነገሮች ያስተካክሉ። ይሄን በማድረግ መበቀል ይችላሉ ብዬ አምናለሁ።
በጣም ደስ የሚል ሀሳብ ነው የተናገርከው ፍሬ። እንግዲህ እናንተም እንደዚህ ያነሳናቸውን ሀሳቦች እንድትተገብሯቸው እንዲሁም ደግሞ ራሳችሁን ቆም ብላችሁ እንድታዩ ያደርጋችኋል ብለን ስለምናስብ suggest እናደርጋችኋለን። እንደተለመደው ያላችሁን ሀሳብ አስተያየት comment ስር ማስቀመጣችሁ እንዳትረሱ።
ምናልባት ማማከር የሚፈልጉ ሰዎች ካለ እዚች screen ኗ ላይ የምናስቀምጥላችሁ ስልክ ቁጥር ስላለ ጥያቄ እንዲጠየቅላችሁ የምትፈልጉት ካለ የእሷን ቁጥር እዚች ጋር አስቀምጥላችኋለሁ። በግል ደግሞ እኔን አግኝተው ማማከር የሚፈልጉ ሰዎች ካሉ ደግሞ የኔንም ቁጥር ያው እዚህ ጋር አስቀምጥላችኋለሁ። በቴሌግራም፣ በዋትሳፕ፣ በኢሞ፣ በኮሜራ እንዲሁም ደግሞ በቦቲም እየመጣችሁ ልታማክሩን ትችላላችሁ። ጽዬ የምትይው ነገር እስቲ ካለ?
በጣም ደስ የሚል ሀሳቦችን አንስተናል። አሁን እንዳልከው ማማከር የምትፈልጉ ከሆነ ፍሬ እንግዲህ በነገራችሁ platform ኦች ታገኙታላችሁ። እኔ ጋር ደግሞ መጠየቅ የምትፈልጉት ጥያቄዎች ካሉ እኔ ጋርም እየመጣችሁ መጠየቅ ትችላላችሁ። So ዩቲዩብ ቻናላችንን subscribe ማድረጋችሁን እንዳትረሱ። በሌላ ተመሳሳይ ቪዲዮ እስከምንገናኝ ድረስ ቸር ቆዩ። እናመሰግናለን። Bye።
Bye.